የትምህርት ሚኒስቴር የከፍተኛ ትምህርትና የቴክኒክና ሙያ ስልጠና ዘርፍ ፍቃድና ፍቃድ እድሳት አሰጣጥ መመሪያ ወጣ። መመሪያው በፍቃድ አሰጣጥ ስርዓት አልፈው ያልተመዘገቡ ተቋማትን በመገምገም እንደ ሀገር ወጥነት ያለው የፍቃድ አሰጣጥ ስርዓት ተግባራዊ ለማድረግ ያለመ ነው። ቤተል መኮንን ተጨማሪውን አዘጋጅታለች።
ትምህርትና ስልጠና ባለስልጣን እስከዛሬ ሲሰራበት የነበረውን አሰራር ከተሰጠው ኃላፊነትና ተግባር በመነሳት እንደ አዲስ ወጥ የሆነ መመሪያ አውጥቷል። አዲስ በወጣው መመሪያ ዙሪያ ማብራሪያ የሰጡት በትምህርትና ስልጠና ባለስልጣን የከፍተኛ ትምህርት ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ መመሪያውን ተከትሎ የራሱ የሆነ ስታንዳርድ መዘጋጀቱን ገልጸዋል።
እነዚህ ስታንዳርዶች በየደረጃው እና በየመርሃ ግብሩ ነው የተዘጋጀው። ስድስት አይነት ስታንዳርድ ነው አሁን ላይ ያዘጋጀነው። የመጀመሪያው የመጀመሪያ ዲግሪ ፍቃድ መገምገሚያ መስፈርት ነው። ሁለተኛው የሁለተኛ ዲግሪ ነው። እንዲሁም በ modality ደረጃ ደግሞ የበይነ መረብ፣ የርቀትና የድንበር ተሻጋሪ ትምህርቶች የእነሱን መስፈርትን የተዘጋጀው። እንዲሁም ደግሞ የደረጃ ስያሜ ምን ማለት ነው? የደረጃ ስያሜ ኮሌጅ፣ ዩኒቨርሲቲ፣ ዩኒቨርሲቲ ኮሌጅ ለሚሉትም በተመሳሳይ መስፈርት አውጥቷል ማለት ነው።
አንድ ተቋም ከባለስልጣኑ ፈቃድ ለማግኘት ማሟላት የሚጠበቅበትን ዝርዝር ጉዳዮችንም ስራ አስፈጻሚው አንስተዋል።
የመጀመሪያው ተቋሙ ተቋማዊ ራዕይ ሊኖረው ይገባል። ተቋማዊ ራዕይ ሊኖረው ይገባል። ስለዚህ ያንን ራዕይ ሊያስፈጽምለት በሚችል መልኩ ራሱን መቅረጽ አለበት ማለት ነው። ሁለተኛው አደረጃጀት ሊኖረው ይገባል። በሰነድ ደረጃ ማሟላት ያለበት ሊኖረው ይገባል። ስርዓተ ትምህርት ማዘጋጀት አለበት። ስርዓተ ትምህርት ማለት ትምህርቱ የ4 ዓመት ትምህርት ከሆነ የ4 ዓመት ስርዓተ ትምህርት ቀርጾ መምጣት አለበት ማለት ነው። እንዲሁም የአካዳሚክና የአስተዳደር ሰራተኞች ደግሞ ብለን የለየናቸው አሉ። በአካዳሚክ ደረጃ ማሟላት ያለባቸው የትምህርት ደረጃና የትምህርት ማስረጃ ይዘው መገኘት አለባቸው። የአስተዳደር ሰራተኞች ከሆኑ እንደዛ። ሌላ በግብአት ደረጃ resource ብለን የለየናቸው አሉ። እዛ resource ውስጥ የመማሪያ ክፍል አለ፣ library አለ፣ እንዲሁም ደግሞ ላብራቶሪ የጤና ትምህርት ከሆነ ለምሳሌ የ demonstration የሚያዩበት፣ እንዲሁም common course ደግሞ የሚሰጥበት የ basic ኮምፒውተር ስልጠና ማዕከል እሱን ማዘጋጀት አለባቸው። የጥናትና ምርምር ስራዎችን መስራት አለባቸው። የማህበረሰብ አገልግሎትም በተመሳሳይ ደግሞ የውስጥ ጥራት ማስጠበቅ አንዱ ስታንዳርድ ነው።
መመሪያው በመንግስትና በግል ተቋማት መካከል ያለውን የፈቃድ አሰጣጥ የአሰራር ስርዓት ልዩነት ለማስቀረትም እንደሚረዳ ተናግረዋል።
ተቋማትም አንደኛ ራሳቸውን ይገመግሙበታል፣ የቱ ጋ ነን የሚለውን ያያሉ። ከዛ ወደ አዲሱ ለመምጣት የሚሄዱበት process አለ። ያንን process ተከትለው ወደ አዲሱ እንዲመጡ ነው። ስለዚህ ዋና ዓላማው plus የተደራጀ መረጃም እንዲኖረን ነው። በመንግስትና በግል መካከል ያለውን ክፍተት ለመለየትም ነው። አሁን አዲሱ የግሎች ጋር የመንግስቶች ጋር የመንግስቱ እያስተማራችሁ ነው፣ የግሎቹ ደግሞ ፍቃድ ሰጥተናቸዋል እያስተማራችሁ ነው ብለን መቀጠል አስፈላጊ አይደለም። ሁለቱም በዚህ ስርዓት ውስጥ እኛም ፍቃድ የሰጠናቸው በመንግስት ደግሞ የተቋቋሙ በአዋጅ የተቋቋሙ ተቋማትም ፕሮግራሞቻቸው ነው የሚመዘገበው። ስለዚህ እነሱንም ያላቸውን recognize አድርገን በአዲሱ ስታንዳርድ መሰረት በአዲስ መልኩ ራሳቸውን እንዲያዩ፣ እንዲፈትሹና እንዲያሻሽሉ ነው ዋና ዓላማው ማለት ነው።